ሰላም ጤና ይስጥልኝ። የተወደዳችሁ የቤቲሾው ቤተሰቦች፣ የዛሬው ዕለታዊ ዜናዎች ማቅረባችንን ጀመረን። አብራችሁን ቆዩ። በእስር ላይ ያሉ ጋዜጠኞች አዋሽ 7 እንደሚገኙ ፖሊስ ገለጸ። አካልን ነፃ የማውጣት ክስ አስገብተው የነበሩ 14 ጋዜጠኞችና የመገናኛ ብዙሃን ሰራተኞች ወደ አዋሽ 7 መዛወራቸውን ፖሊስ ለፍርድ ቤት አሳውቋል። ፖሊስ ለልደታ ዘጠነኛ የፍትሐብሔር ችሎት ትላንት በጽሑፍ ባቀረበው ምላሽ ተጠርጣሪዎቹ በቦታ ጥበት ምክንያት አፋር ክልል ፈንታሌ ወረዳ አዋሽ 7 ኪሎ ወደሚገኘው ቅርንጫፍ ወስጃቸዋለሁ ብሏል። ለፈንታሌ ወረዳ ፍርድ ቤት በቀረበው አቤቱታ እስከ ሐምሌ 26 ድረስ ለምርመራ ጊዜ መፍቀዱን ፖሊስ አክሏል። ለችሎቱ በማስረጃነት የተያዘው ለፈንታሌ ወረዳ ፍርድ ቤት የቀረበው የፖሊስ ማመልከቻ እንደሚያመለክተው ጋዜጠኞቹ ሰኔ 29 ቀን 2013 ዓ.ም የጊዜ ቀጠሮ ተጠይቆባቸዋል። ፖሊስ ተጠርጣሪዎቹ በማህበራዊ ድረገጽ ማለትም በፌስቡክ፣ በዩቲዩብ፣ በቴሌግራምና ዋትሳፕን በመጠቀም በውጭ ሀገር ከሚገኙ ግብረ አበሮቻቸው ጋር በመሆን ህብረተሰቡ ላይ ጫና ለመፍጠር፣ ብሔር ብሔረሰቦች እንዲጋጩ፣ ህዝብ ተረጋግቶ ስራውን እንዳይሰራ ጦርነት ቀስቃሽ መልእክቶችን አሰራጭቷል የሚሉትን ጨምሮ በተመሳሳይ ወንጀሎች ጠርጥሬያቸዋለሁ ሲል ለፈንታሌ ወረዳ ችሎት አመልክቷል። የመገናኛ ብዙሃን አዋጁን በመጣስ ብሎም ህገ መንግስቱን በኃይል ለመናድ ሲንቀሳቀሱ በቁጥጥር ስር እንደዋሉ የሚያስረዳው ክሱ እነዚህን ወንጀሎች ለመመርመር ጊዜ ይሰጠኝ ሲል አመልክቶ ነበር። ሐምሌ 12 ተጨማሪ የጊዜ ቀጠሮ ይሰጠኝ ሲል የጠየቀው ፖሊስ በተሰጠኝ ጊዜ ውስጥ አከናወንኩ ያላቸውን ተግባራት ለችሎቱ አቅርቧል። በሳውዲ አረቢያ ያሉ ዜጎቻችን ላይ የሚፈጸመውን በደል የሚቃወም ሰልፍ በአሜሪካ ተደረገ። በአሜሪካን ሀገር የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በሳውዲ አረቢያ በኢትዮጵያውያን ላይ እየተፈጸመ ያለውን የሰብአዊ መብት ጥሰት በመቃወም ሰልፍ ወጥቷል። በአሜሪካን ሀገር በሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የተቋቋመው በኢትዮጵያ ዓለም አቀፍ የወጣቶች ህብረት አስተባባሪነት በሳውዲ አረቢያ በኢትዮጵያውያን ላይ እየተፈጸመ ያለውን የሰብአዊ መብት ጥሰት በመቃወም በዋሽንግተን የሳውዲ አረቢያ ኤምባሲ ፊት ለፊት ሰልፍ ወጥተው ድምፃቸውን አሰምቷል። ሰልፈኞቹ ባስተላለፉት መልእክት በኢትዮጵያውያን ላይ እየተፈጸመ ያለው የሰብአዊ መብት ጥሰት እንዲቆም ጠይቋል። ሕፃናትና ሴቶች ጥበቃ እንጂ የመብት ጥሰትን አይፈልጉም ሲሉም ተደምጧል። በሳውዲ አረቢያ የሚኖሩ ኢትዮጵያውያን ስቃያቸው፣ እንግልታቸውና መከራቸው የበዛ መሆኑን፣ ሕፃናት እየሞቱባቸው እንደሆነ፣ እህት ወንድሞቻቸውም እየተሰቃዩ እንደሆነ፣ ነፍሰ ጡር ሴቶች እየተሰቃዩ እንደሆነ እያሳወቁ ይገኛል። መንግስት ከእርዳታ ጋር በተገናኘ ዓለም አቀፍ ድርጅቶች ህወሓት ላይ ግፊት እንዲያደርጉ ጠየቀ። ዓለም አቀፍ ድርጅቶች ህወሓት የአፋር ክልልን መተናኮሱን አቁሞ ለእርዳታ ተሽከርካሪዎች መንገድ እንዲከፍት ግፊት እንዲያሳድሩ መንግስት ጠይቋል። መንግስት በወቅታዊ ሁኔታ መረጃ ማጣሪያ ገጽ በኩል እንዳለው የሰብአዊ እርዳታ እንዲደርስ ለማስቻል ያደረግኩት የተናጠል የተኩስ አቁም በህወሓት ትንኮሳ መደናቀፍ መቀጠሉን አስታውቋል። መንግስት በትግራይ ክልል በሚገኙ መጋዘኖች ውስጥ ከ400 ሺህ ኩንታል የሚበልጥ ስንዴና ከ2.5 ሚሊዮን ሊትር የሚበልጥ የምግብ ዘይት ማስቀመጡ የተገለጸ ሲሆን በትግራይ ክልል ያሉ ዜጎች ደህንነትም ያሳስበኛል ብሏል። በመሆኑም ዓለም አቀፍ ድርጅቶች በተለይም ደግሞ በትግራይ ድጋፍ በመስጠት ላይ የሚገኙት ህወሓት የአፋር ክልልን መተናኮሱን አቁሞ ሰብአዊ እርዳታ ለያዙ ተሽከርካሪዎች መንገዱን እንዲከፍት ግፊት ማሳደር እንዳለባቸው ማሳሰቡን አምባ ዲጂታል ሚዲያ ዘግቧል። የህወሓት ኃይሎች ባለፉት ቀናት በአፋር ክልል ላይ ጥቃት እንደሰነዘሩ የክልሉ መንግስት ማስታወቁ አይዘነጋም። በሌላ ዜና የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤስሌይ ድርጅታቸው ትግራይ ውስጥ የሚያደርሰው የምግብ ድጋፍ አቅርቦት በዚህ አርብ እንደሚያልቅበት ገልጿል። ዴቪድ ቤስሌይ በአፋር አካባቢ ስላለው ሁኔታ ዝርዝር መረጃዎች ባይሰጡም ለትግራይ ምግብና ሌሎች አስፈላጊ አቅርቦቶች የያዙ 100 ተሽከርካሪዎች በአሁኑ ሰዓት አፋር ክልል እንደሚገኙና መንቀሳቀስ እንዳልቻሉ ገልጿል። ዋና ዳይሬክተሩ ተሽከርካሪዎች አሁኑን እንዲንቀሳቀሱ መፈቀድ እንዳለበት በመግለጽ ትግራይ ውስጥ ሰዎች እየተራቡ መሆኑን አሳውቋል። አቶ ሙሉጌታ ተስፋ ኪሮስ በነጻ ተሰናበቱ።
የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አምስተኛ የሙስናና ወንጀል ችሎት የሙለር ሪል ስቴት ባለቤት አቶ ሙሉጌታ ተስፋ ኪሮስን በቦሌ ክፍለ ከተማ 50 ሺህ ካሬ ሜትር የመሬት ይዞታ ያለ አግባብ ወስዷል ተብለው የቀረበባቸውን ክስ በነጻ አሰናበታቸው። ፍርድ ቤቱ በዚሁ ክስ ላይ አቃቤ ሕግ ያቀረባቸውን አራት የሰው ምስክርና የሰነድ ማስረጃን እንዲሁም የአቶ ሙሉጌታ ጠበቆች ያቀረቡት የሰነድና ሁለት የሰው ምስክርን የመረመረ ሲሆን፣ አቶ ሙሉጌታ ወንጀሉን ለመፈጸማቸው የሚያስረዳ ማስረጃ የለም ሲል ትላንት በነበረው ቀጠሮ ነጻ ብሏቸዋል። አቶ ሙሉጌታ በዚህ ክስ በ80 ሺህ ብር በዋስ ከእስር የተፈቱ ሲሆን፣ ፍርድ ቤቱ ያስያዙት የዋስትና ብር እንዲመለስላቸው አዟል። ከአንድ ወር በፊት ደግሞ በአንደኛው ክስ ማለትም በላፍቶ ክፍለ ከተማ 11 ሺህ ካሬ ሜትር መሬት ያለ አግባብ ወረራ አድርገው ወስዷል ተብሎ በቀረበባቸው ክስ ላይ ፍርድ ቤቱ ነፃ እንዳላቸው ይታወሳል። ሱዳን የአባይ ወንዝ ፍሰት በመጨመሩ ጎርፍ ሊከሰት ይችላል ስትል ዜጎቿን አስጠነቀቀች። የሱዳን ውሃና መስኖ ሚኒስቴር ባስተላለፈው የጥንቃቄ መልእክት የናይል ወንዝ የውሃ መጠን እየጨመረ መሆኑን አስታውቋል። ከዚህ በፊት የወንዙ አማካኝ ዕለታዊ የውሃ መጠን ከ100 ሚሊዮን ሜትር ኪዩብ ወደ 400 ሚሊዮን ሜትር ኪዩብ ከፍ ማለቱን ሚኒስቴሩ በድረገጹ አስታውቋል። በመሆኑም ሱዳናውያን በውሃ መጥለቅለቅ አደጋ እንዳይጎዱ ጥንቃቄ እንዲያደርጉ ሚኒስቴሩ የማስጠንቀቂያ መልእክቱን አስተላልፏል። በኢትዮጵያ እየዘነበ ያለው የውሃ መጠን ለወንዙ ውሃ መጠን መጨመር በምክንያትነት ያስቀመጠው ተቋሙ በሮዛሪየስ፣ ሲንጋ፣ ሴናርና ዱምዳን የውሃ ማጠራቀሚያ ማዕከሎች ያለው የውሃ መጠን ከሳምንት ሳምንት እየጨመረ መሆኑን ጠቅሷል። የኢትዮጵያ ውሃ መስኖና ኤነርጂ ሚኒስትሩ ዶክተር ስለሺ በቀለ በበኩላቸው በኢትዮጵያ ከፍተኛ መጠን ያለው ዝናብ እየዘነበ መሆኑን በትዊተር ገጻቸው ላይ አስፍሯል። ወደ ኢትዮጵያ ህዳሴ ግድብም በሰከንድ 6000 ሜትር ኪዩብ ውሃ እየገባ መሆኑን ጠቅሰው የታችኞቹ ተፋሰስ ሀገራት የውሃ መጥለቅለቅ ሊያጋጥማቸው ይችላል ብሏል። በህገ ወጥ መንገድ ሲዘዋወር ነበር የተባለ ከ170 ሺህ በላይ የአሜሪካን ዶላር በቁጥጥር ስር ዋለ። ከብሔራዊ መረጃና ደህንነት አገልግሎት ጋር በመቀናጀት በህገ ወጥ መንገድ ሲዘዋወር የነበረ ከ170 ሺህ በላይ የአሜሪካን ዶላር በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታወቀ። ገንዘቡ የተያዘው ሐምሌ 7 ቀን 2013 ዓ.ም በአቃቂ ቃሊቲ ክፍለ ከተማ ቱሉ ዲምቱ በከባድ ተሽከርካሪ ላይ ነው። ተሽከርካሪው ከአዲስ አበባ ወደ ጅቡቲ እየተጓዘ የነበረ ሲሆን በቁጥጥር ስር ከዋለ በኋላ በተደረገበት ፍተሻ ከጋቢናው መቀመጫ ወንበር ጀርባ በሚገኝ ሳጥን ውስጥ የተደበቀ 170,700 የአሜሪካ ዶላር በቁጥጥር ስር ውሏል። በሊቢያ የባህር ዳርቻ ስደተኞችን የጫነች ጀልባ መገልበጧን ተከትሎ የ57 ሰዎች ሕይወት አለፈ። በሊቢያ የባህር ዳርቻ አንድ ስደተኞችን የጫነች ጀልባ በመገልበጧ 57 ሰዎች ሕይወታቸውን እንዳጡ በተባበሩት መንግስታት ድርጅት የስደተኞች ባለስልጣናት አስታውቋል። የዓለም አቀፉ የፍልሰት ድርጅት ቃል አቀባይ ሳፋ ምሴሊ እንደተናገሩት ጀልባዋ እሁድ ዕለት ከምዕራባዊ የባህር ዳርቻ ኩምስ ከተማ 75 ሰዎችን አሳፍራ ተነስታለች። በጀልባ ውስጥ ከነበሩ ሰዎች 18 ያህሉ ማትረፍ ተችሏል። ከዚህ አደጋ የተረፉ ዜጎች ከናይጄሪያ፣ ጋናና ጋምቢያ የመጡ ሲሆን አደጋው በጀልባዋ ሞተር ብልሽት ምክንያትና በነበረው መጥፎ የአየር ጸባይ እንደተከሰተም ተናግሯል። ሕይወታቸውን ካጡት መካከል ቢያንስ 20 ሴቶችና ሁለት ሕፃናት ናቸው ሲሉ የዓለም አቀፉ የፍልሰተኞች ድርጅት ቃል አቀባይ ሳፋ ሚሴሊ በትዊተር ገጻቸው ላይ አስፍሯል። 20 የሚጠጉ ሰዎችም በሜዲትራኒያን ባህር ውስጥ ሰምጠው ባለፈው ሳምንት ሕይወታቸው ማለፉ ከተሰማ በኋላ ያጋጠመ አደጋ እንደሆነም ተነግሯል። በኢራቅ የሚገኙ የአሜሪካ ጦር አባላት በተያዘው ዓመት መጨረሻ ሀገሪቱን ለቀው እንደሚወጡ ተነገረ። ፕሬዚዳንት ጆ ባይደን እንዳስታወቁት በኢራቅ የሚገኘው የአሜሪካ ጦር በተያዘው ዓመት መጨረሻ በኢራቅ ውስጥ የሚያደርጉትን የውጊያ ተልዕኮ እንደሚያጠናቅቁ ይፋ አድርጓል። ሆኖም ለኢራቅ ወታደራዊ ስልጠናዎችና ምክር መስጠታቸውን እንደሚቀጥሉ ተናግሯል። ባይደን ይህንኑ ያስታወቁት ከኢራቅ ጠቅላይ ሚኒስትር ሙስጠፋ አልካዳሚ ጋር በዋይት ሀውስ ከተነጋገሩ በኋላ ነው። በአሁኑ ወቅት 2500 የአሜሪካ ወታደሮች በኢራቅ የሚገኙ ሲሆን ለባግዳድ መንግስት ድጋፍ እያደረጉ ይገኛል።
ባለፈው ዓመት አሜሪካ በሰው አልባ አውሮፕላን በባግዳድ ኤርፖርት አቅራቢያ የመካከለኛው ምስራቅ የሰላም አርክቴክት የሚባሉት ኢራናዊው ቃሲም ሱሌማን ዋሽንግተን መግደሏ ለውዝግብ ምክንያት ሆኗል። ፕሬዚደንት ሳዳም ሁሴን ከስልጣን ለማውረድ እንዲሁም የጅምላ ጨራሽ መሳሪያዎችን ለማስወገድ በሚል አሜሪካ በ2003 ኢራቅን መውረሯ ይታወሳል። ፕሬዚዳንት ጆርጅ ቡሽ ነፃና ሰላማዊ ኢራቅ ብለው ቃል በመግባት ወደ ኢራቅ ቢገቡም ደም አፋሳሽ እንደነበር አይዘነጋም። የአሜሪካ ተዋጊ ወታደሮች በ2011 ማብቂያ ኢራቅን ለቀው ቢወጡም ከ3 ዓመት በኋላ የአይኤስ ታጣቂዎች ሰፊውን የሀገሪቱን ክፍል በመቆጣጠራቸው በኢራቅ መንግስት ጥያቄ መመለሳቸው አይዘነጋም። ክቡራን አድማጮች፣ ዜናዎቻችንን አበቃን። መልካም ጊዜ።